2 በ3 በሆነችው መኝታ ቤት ውስጥ እየተከዘ የሚገኘው ዩቱብ ውስጥ የገባው የተለያዩ መረጃዎችን ለሰዎች ለማቀበል ነበር። ነገር ግን ባላሰበው መንገድ በፍቅር ተቀጨ ማለት ነው። ይሁንና እድሜ ለዩቱብ በዩቱብ እየጮኸ ድምፁን እያሰማ ይገኛል። በአሁኑ ሰዓት እንግዲህ የኤችአይቪ ኤድስ ምርመራ ወረቀት ያምጣ የሚል ፍንጭ ተገኝቷል። ይህን ነገር ያደርጋል አያደርግም፣ ያለበት ሁኔታ ምን ይመስላል የሚለውን ከሱ ሙሉ መረጃውን ትከታተላላችሁ። ውድ የአሞራው ቤተሰቦች፣ ውድ ታዳሚያን በመላው ዓለም የምትገኙ እንዴት ናችሁልኝ? ሙሉ መረጃውን ለመከታተል ያመቸን ዘንድ like፣ share እና comment በማድረግ ከኔ ጋር ሁኑ። መልካም ቆይታ። ያው እንግዲህ ደወል እናደርጋለን። ዞላ ቲዩብ የሚለውን ነገር እንሰማለን፣ ማለት ያለውን ነገር እሱ ጋር ያለውን ለማንኛውም ማለት ነው። አለበለዚያ ሃሎ ሃሎ፣
ጤና ይስጥልኝ።
እንዴት ነህ? ደህና ነህ ወይ ዞላ?
አለሁ አለሁ፣ እግዚአብሔር ይመስገን ሰላም ነው።
አለን አለን። ያው ታውቀኛለህ፣ አሞራው መዝናኛ አይደል?
አዎ፣ አሞራው። እሺ።
ያው ከዚህ በፊትም አንድ ላይ የሆነ walk አድርገናል።
አዎ፣ አዴ በደንብ በደንብ እንጂ በደንብ።
እና የሆነ አንዳንድ የሚባሉ ነገሮች አሉና ስለነሱ እንድናወራ ነው ዛሬ የደወልኩልህ። ያው አውቀዋለሁ ይሄ የርቀት ፍቅር የ social media በጣም በተለይ አንተ ደግሞ በጣም የሚያሳዝን ነው ማለት ምንም አይነት ምላሽ ወይ ደግሞ የሆነ ነገር ሳይኖር ያፈቀርክ ነው ማለት ይገባኛል። ፍቅር ስላየሁት በጣም አደገኛ ነገር ነው። እስኪ ማለት አሁን ስለ ምርመራው የምርመራው ወረቀት ተብለሃል ማለት የኤችአይቪ የምርመራ ወረቀት አለው እንዴ የሚባል ማለት ከሷ አካባቢ ነው የተሰማው እና በዚህ ጉዳይ ላይ የምትለኝ ነገር አለ። ግን ከዛ በፊት እንቅጩን ማወቅ የምፈልገው እስኪ ፍቅር እንዴት ነው ማለት እንዴት ነው እንደዚህ አይነት ነገር ውስጥ የገባኸው?
እንግዲህ እዚህ አይነት ነገር ውስጥ የገባሁት እንዴት መሰለ፣ እኔ በአጋጣሚ ነው፣ አስቤውም አይደለም፣ ድንገት ነው ቪዲዮውን እያየው ልጅቷን አየኋት።
Okay.
ያው አውቃታለሁ፣ የተንቢን አውቃታለሁ፣ ከድሮም ጀምሮ አያት ነበረ እና እሷን ቪዲዮ ነው እንግዲህ አገር ቤት ገባች ምናምን ሲባል እሷን ማየት ጀመርኩ። እንግዲህ አገር ቤት እንዴት ነበር ጉዞ ምናምን የሚለውን ነገር እያየሁ እህትየዋን አየኋት። ከዛ ድንገት በቃ የሆነ ስሜት ተሰማኝ፣ ከዚህ ቀደም ተሰምቶኝ የማያውቅ ስሜት።
Okay.
እና ይሄ ነገር ምንድን ነው ምናምን ብዬ ያው ዝም አልኩ። ምናልባት ባለትዳርም ትሆናለች አይታወቅም ያለውን ነገር ብዬ ዝምታዬን መረጥኩ። ከዛ ደውሉን እንደውም ከዛ በፊት አልተጫንኩም ነበር፣ ጭራሽ ደውሉን ተጭኜ ወጣሁ ለመከታተል ብዬ።
Okay.
ከዛ በኋላ ስትገባ live ላይ መከታተል ጀመርኩ። ሳይ ሳይ ስከታተል አንድ ቀን ስለ ትዳር ተነሳ እንዳጋጣሚ፣ በጣም ደስ አለኝ የዛን።
Okay. አሁን ማለት ትዳር ጥሩ ነው በእርግጥ ግን ያለህበት ቦታ ትንሽ የማያገናኛችሁ ይመስለኛል። ስደት ላይ ያለህ መሰለኝ። እንደው በምን አይነት መንገድ ብትገናኙ አሁን ብትጋቡስ እንዴት ነው ለመኖር ያሰብከው?
አይ ችግር የለውም። ምን እኔ እገባለሁ። ምን እዛው አካባቢ ቅርብ ስለሆንኩ አንድ ባስ ይዞ መግባት ነው ወይ ደግሞ በፈረስ እየጋለቡ መግባት እችላለሁ። ይሄን ያህል የመግባቱ እንትን ብዙም አያሳስበኝም። እኔ አሁን ዋናው የሚያሳስበኝ ጉዳይ የሽማግሌዎቹ መጉላላት ማጉላላት እኔን እያጉላሉኝ ነው። አንድ ይሄ ነው። ሁለት ደግሞ የእሷም ደግሞ ያው ትክክለኛ መልሷን መመለስ አለብኝ። ሁለት ይሄ ነው። ሶስተኛ ደግሞ ራስታ ፀጉሬን አልወደደችውም እና 15 ዓመት ነው እንዳሳደጉት ቀደም ብዬም እንደገለጽኩ እሷ ይሄንንም እንድቆረጥ ትፈልጋለች። እንግዲህ እነዚህ ነገሮች ናቸው እንጂ ሌላ ምንም ችግር የለብኝም።
Okay፣ አንተ በራስታነቱ መቀጠል ነው የምትፈልገው ወይስ እሷ የምትለውን ነገር መሆን ትችላለህ?
እሷ ግን በመጀመሪያ ማግኘት አለብኝ እንጂ እሷ በትክክል ከራስታዬ ብቻ ከሆነ ችግሯ ችግር የለውም። የመቆረጥ ቃል ገብቻለሁ፣ እቆረጣለሁ ብዬ።
Okay፣ አሁን በአንተ በኩልስ ከዚህ በፊት ምን አይነት ማለት ከሴት ጋር የነበረ ግንኙነት እንዴት ነው ማለት ለማወቅ ያህል ነው። አሁን እኔ ተንቢም ጋር ደውያለሁ፣ እሱንም ያው ድምፁን አወጣዋለሁ፣ ችግር የለውም። ግን ያንተ ከዚህ በፊት ያለውን ነገር መታወቅም አለበት እና ምንድን ነው የነበረ ህይወት? እሷንስ ብታገባ በምን አይነት መንገድ ልታኖራት ትችላለህ?
እንግዲህ ከዚህ በፊት የነበረኝ ህይወት ያው ምንም ነገር የለም። በእርግጥ አንድች ልጅ ነበረችኝ ስለ ምንም ፍጻሜ ላይ የደረስነው ነገር የለም። እኔ አይቼ የክጀላ ነገር ነው እንጂ እሷ የዚችን ያህል እንኳን ስሜት የነፂን ያህል እንኳን ስሜት አልተሰማኝም። ግን እዛች ላይ አስቤ ያው ሞክሬ ነበር። ነገሮቹ አልተሳኩም። ልጅቷ አልመለሰችልኝም። እህትየዋ አይዞ በርታ ትመልስልሃለች፣ ልጅቷ ጓደኛ የላትም፣ ፍቅረኛ የላትም፣ ለአንተ ነው የምትሆነው እያለች ትጎተጉተኛለች። የተፈቀረችው ልጅ ወይ ደግሞ የተወደደችው ልጅ በሰዓቱ ልትመልስልኝ አልቻለችም።
አዎ ልጅቱ ያው
በዛ መሀል ላይ ያው እሱን ትቼ ነው እሱ ከሱ ጋር ከጨርሰናል። ልጅቷም ስላልመለሰችልኝ የእኔ ብቻ ፍላጎት ስለነበር የልጅቷ ፍላጎት ስለሌለ ያ ነገር በዛ ተቋጭቷል ማለት ነው።
አዎ እንግዲህ በነፂ በኩል ያው አይናፋር ነች። ያው ቪዲዮ ላይም እንደሚታየው የቅርብ ሰዎችም እንደሚያወሩት ያው አይናፋር ነች። የዚህን ያህል የሆነ ምላሽም ለመስጠት አንዳንድ ነገሮችንም ለማድረግ ብቃት ያላት አይመስለኝም። አንተ ደግሞ በጣም በቃ ለሷ መሆን ያለብኝን ነገር ሆናለሁ እያልክ ነው። ስለዚህ ይሄን የእሷን አይናፋርነት ምናምን እንዴት ይደረጋል?
እኔ አይናፋር ነች ብዬ አላስብም። እንዳየኋት ነገር ልጅቷ ፊት ለፊት ነው ያለውን ነገር የምትናገረው። እንደዚህ የሆነ የውሸት የነገሮችን የመጠምዘዝ ምናምን አመል የለባትም። ያም ነገር ነው over እንትን ሊልብኝ የቻለው። የተሰማትን የምታውቀውን የሚሆነውን ነገር ፊት ለፊት ትናገራለች። አሁንም ልጆች እኮ ጠይቀዋታል። ዞላ ዞላ ሲሉ ዞላ ማን ነው፣ ዞላ ምንድን ነው ብላ ጠየቀች። እኔ አላውቀውም ዞላ ምንድን ነው ፍላጎቱ ብላ ተናገረች። እህትየዋ እወድሻለሁ ይላል፣ አንቺን አየሽ በቪዲዮ እወዳታለሁ አለ፣ ሌላ ነገር ምንም የለም እንግዲህ ትባል። እንግዲህ እሺም ሊሆን መፈቀር ጸጋ ነው። መልሱ ግን እሺም ሊኖር ይችላል፣ አይሆንም ሊሆን ይችላል። እንግዲህ የምናየው ጉዳይ ነው ብላለች።
Okay። አይ ይሄም ጥሩ ነገር ነው። አሁን ወደ ወረቀቱ እንሂድና ይሄ አሁን የመመርመር ፍቃደኝነት እንዴት ነው? አንተስ ትጠራጠራለህ እንዴ በራስህ ላይ ምናምን ያለውን ነገር?
እኔ እንግዲህ ቀደም ብዬም እንደተናገርኩ በተደጋጋሚ ተናግሬያለሁ። ከሴት ልጅ ጋር ተኝቼ አላውቅም። ድንግል የሚባለው ነኝ እንግዲህ ድንግል ነኝ እኔ። ምንም ነገር አዎ፣ ምንም ግንኙነት የለኝም። የመጀመሪያ ነች እሷ። ስለዚህ ምንም የምጠራጠረው ነገር የለም። ግን የምርመራ ወረቀት የተባለ እስካሁን ነገር የለም። እነሱ ጋርም ሽማግሌዎቹ ገና አልሄዱም። ማክሰኞ ነው የሚሄዱት እነሱ። የምርመራ ወረቀት አልተጠየቅኩም እስካሁን። ብጠየቅም ግን በጣም በሙሉ confidence ለማስገባት እችላለሁ። እንደውም ድንግልና የሚያረጋግጥ ወረቀት ነው አንድ ላይ ይዤ የምገባው።
አሁን የወንድ ልጅ ድንግልና እንኳን ያው ይረጋገጣል አይረጋገጥም የሚባለውን ነገር እኔ ብዙም በዛ ጉዳይ ላይ ምንም የማውቀው ነገር የለም። ግን የወረቀቱን ጉዳይ ግን እኔ ከውስጥ አዋቂ ስለሰማሁት አንተ በደንብ እዚህ ላይ የሆነ የራስን አስተዋጽኦ አድርገህ ተመርምረህ መቅረብ አለብህ። ራስን ማዘጋጀት አለብህ። ማለት የእህል ውሃ ነገር አይታወቅም እና እህል ውሃው ገፍቶ እዛ ደረጃ ላይ ስትደርሱ ወረቀቱ ብትባል ሌላ ነገር እንዳይመጣብህ ይሄን ሁሉ የለፋኸውን ማለት ነው።
አይ ምን ይሄ አያሳስበኝም። መቼም ከዝም ብሎ መቼም እንትን አይልም። በብዛት እንግዲህ እነዚህ ምርመራ የሚባሉት ከሴት ጋር ግንኙነት ያላቸው ያው ወይ ደግሞ በዝሙት በምንላቸው ነገሮች ነው የሚመጡት ነገሮቹ። በእርግጥ በሌላም ነገር ይመጣል። እኔ እንደዚህ ያለ ነገር እስከዛሬ ግንኙነት ስለሌለኝ ይሄ ነገር አያስፈራኝም።
በቃ እንደዛ ከሆነ በጣም ጥሩ። አሁን ብዙ ልጆች ስላንተ እያወሩ ነው። እናትየው ብዙ ስላንተ family ም ብዙ ነገር እየተባለ ነው እና በዚህ ጉዳይ ላይ የምትለው ነገር ምንድን ነው?
እምለው ነገር እንግዲህ ሰዎች በራሳቸው የሚያወሩ አሉ፣ ከራሳቸው አንስተው የሚያወሩ አሉ። ወይ እኔ ከምለው ለምሳሌ እኔ ያው ከእህቴ ጋር አውርቻለሁ። እንደዚህ እንደዚህ ያሉ ነገሮችን ቢሆን ወይ የተሻለ ነው እና በራስህ የሆነ ፈጥረህ የምታወራው ነገር ደግሞ ትንሽ ይከብዳል። ባይሆን አሪፍ ነው።
አይ በጣም ደስ ይለኛል። ማለት እንደዚህ አሁን ያስተላለፍኩ ነገር አንተ ያልሆንከውን ነገር እየተናገሩ ላሉ ልጆች በቃ እንደ ማስጠንቀቂያም አይነት ነው። ግን መብታቸውም ነው መናገር፣ ምንም ችግር የለውም። ግን ትክክለኛውን በአንተ ላይ ያለውን ነገር አንተ የሆንከውን ነገር ለማወቅ እንግዲህ አድማጮቻችን ያው ወደ ዞላ ቲዩብ በመግባት እስካሁን ድረስ ያለውን ነገር ማወቅ አለባችሁ። ትክክለኛ ያልሆኑ ነገሮችም ሊተላለፉ ስለሚችሉ ማለት ነው። እናም ሌሎች አሁን እንዳንተ አይነት ማለት ብዙ ሰዎች በየቤታቸው እንደዚህ በእይታ ብቻ የሚሰቃዩ አሉና ለነሱ የምታስተላልፍላቸው መልእክት አድርገን ንግግራችንን እንቋጭ። ካሁን በኋላም ያለህበትን ነገር ደግሞ እየደወልኩ ጠይቃለሁ።
Okay፣ እንግዲህ ለነሱ የማስተላልፈው መልእክት ምን መሰለ፣ በጣም እስከ ዛሬ ድረስ በድያችኋለሁ።
በጣም ይቅርታ አድርጉልኝ ነው የምላቸው። ምክንያቱም እንዴት ሰው በእይታ ያፈቅራል? በአንድ ደቂቃ ከባስ ላይ ሲወርድ፣ ከ train ላይ ሲወርድ፣ ከምን ላይ ድንገት መንገድ ላይ ስታልፍ ቀሚሷን አይቼ እግሯን አይቼ ምናምን አፈቀርኩ ይላል ሰው ድንገት ምንም ሳይኖራት ምን ልጅቷ ትናገር አትናገርም ሳይታወቅ። እና እነዛን ሰዎች ምን ያላግጣሉ ብዬ እኔ እስከዛሬ ስሳደብ ነበርና እንደዛ የሆናችሁ ሰዎች በጣም ይቅርታ አድርጉልኝ። ሲደርስ ነው ነገሩ የሚሰማውና ደርሶብኝ አይቻለሁ ለማለት እወዳለሁ። ጉንፋን ይዞኛል፣ በጣም ይቅርታ። ብዙም ያው ውሃ አልጠጣም፣ ሀሳብ የሷ ላይ ስለሆነ ምግብም ብዙም እየወሰድኩ አይደለም እና ድምፄ እየተቀያየረብህ
No፣ አይ ችግር የለውም። አንተ በአካባቢህም ያው ማለት እነዚህ አሁን እንደዚህ አይነት ነገሮች ሲደርሱ ያው የስፖርት ነገር አለ፣ ከሰዎች ጋር የመገናኘት ብዙ ብዙ ነገሮችን ማድረግ ትችላለህ። ስለዚህ በእንደዚህ አይነት ነገሮች ላይ የራስህን አዘጋጅተህ ነገሮች ሁሉ ይሆናሉ። የሰው ልጅ ከጣረ የማይደርስበት ነገር የለም እና ራስን ጥሩ ነገር ላይ ማቆየቱ መልካም ነው ልልህ እፈልጋለሁ።
አዎ፣ ግን ይሄ ለመካሪው ነው እንጂ ላለበት ሰው ምንም አይደለም። አንተ የምታወራው ምናምን አልሰማህም። እኔ ምንም የምትመክረኝ ምንም የምትለኝ ያ ሰው ነው የሚያውቀው። ገባ?
አዎ፣ ልክ ነህ፣ ልክ ነህ።
እና እንደዚህ እስከዛሬ ሰዎች ብዙ አፈቀረ ሲሉ አላግጫለሁ የሆነ ነገር ሲሉ በጣም አሹፍ ያለውና በእውነት በጣም ይቅርታ አፈቅራችሁ ሲያሾፉባችሁ የነበሩ ልጆች ከእኔ ሲደርስ ስላወቅኩት በጣም ይቅርታ ብያለሁ።
Yeah፣ እኔ በጣም አመሰግናለሁ። እንግዲህ ready ነህ ለምርመራውም፣ ለነበረን ቆይታ እንደዚህ ደውዬም ስላገኘው በጣም ደስ ብሎኛል። በርታ። ያው በርታ አይባልም፣ ያው ለቅሶ የተቀመጠ ሰው ነው በርታ የሚባለው። ግን አንተ ከለቅሶም አይተናነስም እና በዚህ አጋጣሚ በርታ እልሃለሁ። እንግዲህ በዙሪያህም እያጽናኑ ያሉ ሰዎችንም እንደዚሁ ላመሰግን ወዳለሁ። ለአንተም መጽናናቱን ይስጥ። በጣም አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ። መልካም ቆይታ።
እሺ፣ ቻው።